ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ወላዲተ አምላክ እመብርሃን ለስም አጠራሯ ክብርና ምስጋና ይድረሳት። አንድነት በሶስትነት፣ ሶስትነት በአንድነት አለ። ቅዱስ ዘካርያስ ሊቁ ሃይማኖተ አበው 108 ቁጥር 22 ላይ ይህንን ኃይለ ቃል የተናገረው ሊቁ ዘካርያስ፣ አባ ዘካርያስ ተብሎ የሚጠራው ከአባቶች አንዱ የሆነው በሃይማኖተ አበው በ108 ምዕራፍ በ22ኛው ቁጥር ላይ ነው። ይህ ሊቅ የሥላሴን አንድነትና ሶስትነትን ያመሰጠረበት፣ ያራቀቀበት፣ የተናገረበት ነው። ሥላሴ አንድነት፣ ሥላሴ ማለት ልዩ ሶስትነት ማለት ነው። ልዩ ሶስትነት፣ አንድነት በሥላሴ፣ ሶስትነት በአንድነት፣ አንድነት በሶስትነት ማለት ሶስትነቱን አንድነቱ ሳይጠቀልለው፣ አንድነቱን ሶስትነቱ ሳይከፋፍለው የሚኖር ዘላለም ሥላሴ አንድ እግዚአብሔር መሆኑን የተናገረበት ነው። ሊቁ ቅዱስ ጎርጎርዮስ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ስል፣ እኔ አብ ወልድ መንፈስ ቅዱስ ስል እግዚአብሔር እላለሁ። እግዚአብሔር ማለት የሶስቱ አካል ስም መጠሪያ ስም ነው ብሎ ይናገራል። የሶስቱ አካል መጠሪያ ነው ብሎ ይናገራል። የሥላሴ ስማቸው ሥላሴ ብለን ሶስትነት እንደምንል ሁሉ እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ማለታችን ነው። በዚህ መሰረት አንድነት በሶስትነት፣ ሶስትነት በአንድነት አለ ብሎ ተናገረ። ይህንኛውን ነአምን በአሐዱ መለኮት ወአሐዱ ህላዌ ዘስሉስ ቅዱስ፣ አንድ አምላክ ብለን የምንሰግድላቸው በመለኮት አንድ የሚሆኑ አብ ወልድ መንፈስ ቅዱስ እንዳሉ እናምናለን ይላል። እንዳሉ እናምናለን። ሥላሴ ዘላለም ሥላሴ ስንል ሶስትነት፣ ልዩ ሶስትነት ማለት ነው። ልዩ ሶስትነት የአብንን መኖር፣ የወልድን መኖር፣ የመንፈስ ቅዱስን መኖር በአንድ ባህሪ፣ በአንድ ስልጣን፣ በሶስት አካል፣ በሶስት ግብር የሚገልጽልን ፍጹም አካል፣ ለአብ ፍጹም አካል ያለው፣ ፍጹም ገጽ ያለው፣ ፍጹም መልክ ያለው፣ ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ ያለው፣ ለመንፈስ ቅዱስም ፍጹም አካል፣ ፍጹም መልክ፣ ፍጹም መልክ ያለው መሆኑን የምንገልጽበት ነው። አብ አብ ነው፣ ወልድም ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው ይለናል። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው። አንድነት በሶስትነት፣ ሶስትነት በአንድነት አለ ብሎ ይናገራል። ለምንድን ነው አንድነት በሶስትነት? በአካል በግብር በኩነት ሶስት፣ በባህሪ በስልጣን በአገዛዝ በፈቃድ አንድ ሥላሴ እንዳለ ሲገልጽ ምን አለ? አንድነት በሶስትነት፣ ሶስትነት በአንድነት እንዳለ ብሎ ገለጸልን። እንዳለ ብሎ ገለጸልን። ምን ማለት ነው ስንል በአካል ሶስት፣ በግብር ሶስት፣ በስም ሶስት እንዳል በባህሪ አንድ፣ በስልጣን አንድ፣ በፈጣሪነት አንድ ብለን የምናመልከው እግዚአብሔር መሆኑን የሚገልጽ ነው። በዚህ መሰረት አንድነት በሶስትነት፣ ሶስትነት በአንድነት መኖሩን ነገረን። አንድነት በሶስትነት፣ ሶስትነት በአንድነት ስንል የማይለይ ባህሪ የመለኮት አንድ የሆነ፣ ባህሪው አንድ የሆነ፣ ፈጣሪነቱ አንድ የሆነ፣ ቅድምናው አንድ የሆነ፣ አሐቲ ቅድምና ሆሙ ለሥላሴ፣ የሥላሴ ቅድምናቸው አንድ ነው፣ የማይቀዳደም። አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ማለት ደግሞ ሰራጺ ሕይወት ማለት ነው። አብ የራሱ የሆነ መጠሪያ ስም አለው። ወልድም ደግሞ ለራሱ የሆነ መጠሪያ ስም አለው። መንፈስ ቅዱስም ደግሞ ለራሱ የሆነ መጠሪያ ስም አለው። ለራሱ የሆነ መጠሪያ ስም አለው። ለአብ ቦቱ ስብሐት ወስመ አብና፣ ለወልድ ቦቱ ስብሐት ወስመ ወልድና፣ ወለመንፈስ ቅዱስኒ ከማሁ ቅዱስ ጎርጎርዮስ። ለአብ የአባትነት ክብር የአባትነት ስም አለው። ለወልድም በባህሪው ክቡር የሆነ የልጅነት ስም የልጅነት ክብር አለው። የመንፈስ ቅዱስም በባህሪው ክቡር የሆነ የሕይወትነት ስም የመንፈስ ቅዱስነት ስም የሕይወትነት ግብር አለው ብሎ ይናገራል። በዚህ መሰረት ለራሱ አብ አብ ነው፣ አባት ነው። ይህም ደግሞ ጥንቱን ስሙ ነው። አብ ማለት አባት ማለት ነው። በግብር ግብሩ ወላዲ ነው። ስሙ አባት ነው፣ አብ ነው። ስሙ አብ ነው፣ ግብሩ ወላዲ ነው፣ አስራጺ ነው። ይህ ግን ካሰረጸ ከወለደ በኋላ የወጣለት ስም አይደለም። የወጣለት ስም አይደለም። ሳይወልድ ሳያሰርጽ የኖረበት ስም አይደለም። የኖረበት ጊዜ የለም። አብ ወልድን ሳይወልድ የኖረበት ጊዜ እንደሌለ አብም ሳይባል የሚኖርበት ጊዜ የለም። የሚኖርበት ጊዜ የለም። ለምን ካል ጥንቱን ስሙ ነው፣ ግብሩ ነው። ሰው ከወለደ በኋላ አብ ይባላል። ከወለደ በኋላ አብ ይባላል። የአባትነት ስም ይሰጠዋል። ሳይወልድ ግን ልጅ የሆነበት ጊዜ አለ። በእግዚአብሔር ዘንድ ግን ጥንቱንም ወላዲ ነው፣ ጥንቱንም አብ ስሙ ነው። ጥንታዊ ስሙ ነው። ጥንታዊ ስሙ ነው። ይሄንኛውን ጥንታዊ ስሙ ነው። የወለደበት ጊዜ ይሄ ጊዜ ነው እንደማይባል ሁሉ አብ የተባለበት ጊዜም ደግሞ ይህ ጊዜ ነው አይባልም። ለምን? ጥንቱንም ስሙ ስለሆነ፣ ወላዲነት ጥንቱንም ግብሩ ስለሆነ፣ ወላዲነት ጥንቱንም ግብሩ ነው፣ ጥንቱንም ደግሞ ስሙ ነው። ስሙ ነው። አብ ስለወለደ አይቀድምም። ወልድም ስለተወለደ በኋላ የሚቀር አይደለም። መንፈስ ቅዱስም ስለሰረጸ ቆይቶ ዘግይቶ የመጣ ጊዜ አይደለም። ኢሀሎ አብ መዋዕለ ዘእንበለ ወልድ ቅዱስ አትናቴዎስና ሰለስቱ ምዕት። ኢሀሎ አብ መዋዕለ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ። አብ ወልድን ሳይወልድ የነበረበት ጊዜ የለም። ወልድም ደግሞ ከአብ ሳይወለድ የነበረበት ጊዜ ዘመን የለም። መንፈስ ቅዱስም ደግሞ ከአብ ሳይሰርጽ የነበረበት ጊዜ የለም። የነበረበት ጊዜ የለም። ለምን? አብም ሳይወልድ የነበረበት ጊዜ የለም። ሳያሰርጽም የነበረበት ጊዜ የለም። የነበረበት ጊዜ የለም። ለምን ካል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ ሕይወት ነው። ሕይወት ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ ሕይወት ነው። አብኒ ልቦሙ ለወልድ ወለመንፈስ ቅዱስ፣ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ ወመንፈስ ቅዱስኒ ሕይወቶሙ ለአብ ወለወልድ። አብ ለወልድ ለመንፈስ ቅዱስ ልቡና ነው። ለራሱ ልብ ነው፣ ለእነርሱ ልቡና ነው። ቃል ደግሞ ለራሱ ቃል ነው። ለአብ ለመንፈስ ቅዱስ ደግሞ ቃላቸው ነው። መንፈስ ቅዱስ ደግሞ ለራሱ ሕያው ነው። ለአብ ለወልድ ደግሞ ሕይወት ነው። እንደዚሁም ሁሉ ለፍጡራን ደግሞ አብ ለፍጡራን አለባዊ ነው። ለኛ ለፍጡራን አለባዊ ነው። ለአብ ለራሱ ልቡና ነው፣ ልብ ነው። ለመንፈስ ቅዱስ ለወልድ ደግሞ ልቡና ነው። ቃልም ደግሞ ለራሱ ነባቢ ነው፣ ለኛ አንባቢ ነው። ለአብ ለመንፈስ ቅዱስ ደግሞ ንባብ ነው። መንፈስ ቅዱስ ደግሞ ለራሱ ሕያው ነው። ለአብ ለወልድ ደግሞ ሕይወት ነው። ለፍጡራን ለኛ ደግሞ ማህየዊ ነው። ማህየዊ ነው። እንዲህ ስለሆነ አብ ሳይወልድ የነበረበት ጊዜ የለም። ሳያሰርጽም ደግሞ የነበረበት ጊዜ የለም። አብ አብ የተባለው በመውለዱ አይደለም፣ በማስረጹም አይደለም። ጥንቱንም ስሙ ነው። ጥንቱንም ደግሞ ወላዲነት ግብሩ ነው ያለው ለዚህ ነው። ይሄ ምን ይሆናል ካል አብ ሳይወልድ የነበረበት ጊዜ አለ ካል ያለ ቃል ሳይናገር የኖረበት ጊዜ አለ ማለት ነው። ሎቱ ስብሐት። ያ ሳያሰርጽ የነበረበት ጊዜም አለ ካል ሳያሰርጽ የነበረበት ጊዜ አለ፣ ሰዓት አለ ካል ደግሞ ያለ ሕይወት የነበረ ነው ማለት ነው። ያለ ሕይወት ሳይኖረው የነበረበት ጊዜ አለ ማለት ነው። ይሄ ደግሞ አይደለም። ሳያሰርጽ የኖረበት ጊዜ የለም፣ ሳይወልድም የኖረበት ጊዜ የለም። ወልድም በመወለዱ አብ በመውለዱ ከወልድ አይቀድምም፣ ወልድም በመወለዱ ከአብ በኋላ የቀረ የለም።
ልደተ አብ ወፀአተ መንፈስ ቅዱስ ኢይትነገር አላ ይትነከር። የአብ መውለድ የመንፈስ ቅዱስን መስረጽ የወልድ መወለድ የማይደነቅ የሚደነቅ የማይነገር የማይመረመር ነው። ወላዕለ ኩሉ ህሊናት ከህሊና ሁሉ ከመመርመር ሁሉ በላይ ነው ብሎ ይነግረናል። ለምን የወልድን መወለድ እንዲህ ነው ልንለው አንችልም። ለምን በምሳሌ እንናገራለን። የኛ ቃል አለን፣ ልብ አለን፣ እስትንፋስ አለን። ቃላችን በእስትንፋስ ሰረገላ ከልባችን እንደሚወጣ እንደሚሰማ የኛ ዝርው ቃል እንደሚሰማ ሁሉ አካላዊ ቃልም ከአብ በሚወለድ ጊዜ አካላዊ ቃል ለዘለዓለም ሳይታሰብ ሳይወለድ የሚኖርበት ጊዜ የለም። ወልድ ሳይወለድ የነበረበት ጊዜ የለም። ሳይወለድም ደግሞ የሚኖርበት ጊዜ የለም። ለምን? ልብ አካላዊ ልብ እግዚአብሔር አብ አካላዊ ልብ ኩነቱ ልብ ነው። አካላዊ ልብ ሳያስብ የሚኖርበት የለም። አካላዊ ልብ የሚያስበው ደግሞ አካላዊ ቃልን ነው። ሕይወቱ ደግሞ አካላዊ ሕይወት ነው። አካላዊ ሕይወት ነው። የኛ ዝርው ልብ ዝርው ቃልን እንደሚያስብ ሁሉ አካላዊ ልብ የሚያስበው አካላዊ ቃልን ነው። አካላዊ ቃልን ነው። ይሄ ደግሞ ሳያስብ የኖረበት ጊዜ የለም። ሳያስብ የኖረበት ጊዜ የለም። ይህ ማለት ምን ማለት ነው ካል አብ ያለ ሐሳብ የኖረበት ጊዜ የለም። ያ ሐሳቡ ደግሞ እግዚአብሔር ቃል ነው። እግዚአብሔር ቃል ነው። ወለደው እንላለን። በመወለዱ መውለዱ ከልብ መገኘቱ የሕይወት መገኘት የመንፈስ ቅዱስ የሕይወት መገኘት የቃል መወለድ ከልብ ነው። እንዲሁም ሁሉ አብ ሳይቀድም ምን ያደርጋል? ይወልዳል፣ ያሰርጻል። ይሄ እንዴት ሊሆን ይችላል ካል እስመ እግዚአብሔር ዘኢይትረከብ በህሊና እጓለ እመሕያው ይለናል ሊቁ ቅዱስ ቴዎዶጦስ ሃይማኖተ አበው ምዕራፍ 53 ቁጥር 2 ላይ እስመ እግዚአብሔር ዘኢይትረከብ በህሊና እጓለ እመሕያው፣ እግዚአብሔር በሰው ህሊና እንደማይመረመር ስለ መለኮት ባህሪ እንናገራለን። ለምን? እግዚአብሔር እንደማይመረመር በሰው ህሊና እንደማይመረመር። ለምን? እግዚአብሔር ከመመርመር ሁሉ በላይ ነው። ከመመርመር ሁሉ በላይ የበላይ የሆነ እግዚአብሔር ነው። የሰው ልጅ ሊመረምረው አይችልም። ይህንኛውን ቅዱስ ጎርጎርዮስ ሲናገር እንዲህ ይላል፣ የሰው ልጅ እግዚአብሔርን ሊመረምረው አይችልም። ለምንድን? እግዚአብሔር በዓለም ምሉ የመላ ነው። በዓለም ምሉ የመላ ነው። ከዓለም ውስጥም ያለ ነው። ቅዱስ አትናቴዎስና ቅዱስ ያሬድ እንዲህ ይላሉ ሁለቱ ሊቃውንት፣ በአፋኒ አንትሙ ወበውሳጤኒ አንትሙ፣ በአፋ ያላችሁ እናንተ ናችሁ፣ በውስጥ ያላችሁ እናንተ ናችሁ። በአፋ ያላችሁ ማለት ከፍጥረት ውጭ ያላችሁ እናንተ ናችሁ። በውስጥ ማለት ደግሞ በፈጠረው ፍጥረት ላይ ደግሞ የሚኖር ራሱ እግዚአብሔር ነው። ስለዚህ በአፋ ያለ እግዚአብሔር ነው፣ በውስጥም ያለ እግዚአብሔር ነው ብሎ ይናገራል። እግዚአብሔር ነው። ስለዚህ ቅዱስ ጎርጎርዮስ ይሄንን ምን አለ? ሰው በአንድ ቦታ የሚኖር ነው፣ በእግዚአብሔር እጅ ላይ የሚኖር ነው። እግዚአብሔር ፍጥረትን ፈጥሮ በፈጠረው ፍጥረት ላይ ሰውን ያኖረዋል። ሰው የሚኖረው ደግሞ በአንድ ቦታ ተወስኖ ነው። በአንድ ቦታ ተወስኖ እያለ አይደለም ከፍጥረት ውጭ የሆነውን ከፍጥረት ውስጥ የሆነውን ያ በአራቱ ማዕዘን የመላውን ምልአተ ፀሐይን እንዴት ሊያውቅ ይችላል ይላል። የፀሐይ ምልአት በምን ላይ እንዳረፈ በምን ላይ እንደሆነ ልናውቅ አንችልም፣ ልንመረምረውም አንችልም። እንዴት ሄት ላይ እንዳለ ሄት ላይ እንደደረሰ ሄት እንዳልደረሰ አናውቅም። ግን በምልአት ያበራል ብለን እንናገራለን። ፀሐይ ስትወጣ ጠዋት መስኮቷን ስትዘራ በሁሉም ታበራለች። እንደዚሁም ሁሉ ሰው በአንድ ቦታ ተወስኖ የፀሐይን ከየት እስከ የት እንደደረሰች እንደማያውቅ ሁሉ በአራቱ ማዕዘን ግን እንደምታበራ ይረዳል እንጂ በየት ላይ እንደምታበራ የት ላይ እንዳልደረሰች አያውቅም ብሎ ይናገራል። እግዚአብሔር ደግሞ ይላል ከዚህ በላይ ነው። ከዚህ በላይ የሆነውን የማይመረመረውን እግዚአብሔር ከዓለም በአፋ የሆነውን የሰው ልጅ ከአራቱ ማዕዘን ውስጥ ሆኖ በአንድ ቦታ ላይ ተወስኖ እንዴት ሊያውቅ፣ እንዴት ሊመረምር፣ እንዴትስ ሊረዳ ይችላል ብሎ ይናገራል። እንዴት ሊረዳ ይችላል? ለምን? እግዚአብሔር ከመመርመር በላይ ከመታወቅም በላይ ስለሆነ፣ ከዚያ ሁሉ በላይ ስለሆነ እግዚአብሔር የፈጠረው ፍጥረት እግዚአብሔርን ለአንክሮ ለተዘክሮ የፈጠራቸው ፍጥረታት አሉ። በእነዚያ እግዚአብሔርን ሲያደንቅ ይኖራል እንጂ እግዚአብሔርን ፈጽሞ ሊያውቀው አይችልም፣ ሊያውቀው አይችልም። ቅዱስ ጎርጎርዮስ እንዲያውም በሃይማኖተ አበው ምዕራፍ 61 ቁጥር 5 ላይ እንዲህ ይለናል፣ እስመ ኩሎሙ ነቢያት ኢክህሉ በጺሐ አእምሮቱ ለእግዚአብሔር። ነቢያት ሁሉ የማይመረመር ራሱን እግዚአብሔርን ሊመረምሩት አልቻሉም፣ ሊደርሱበት አልቻሉም። ለምን? ነቢያት እግዚአብሔር እየነገራቸው ትንቢት ተናገሩ። መንፈስ ቅዱስ እየገለጸላቸው ትንቢት ተናገሩ። እነዚህ ነቢያት ኢክህሉ በጺሐ አእምሮቱ ለእግዚአብሔር፣ እግዚአብሔርን ወደ ማወቅ አልደረሱም። ለመድረስ ምን አላሉም? አልቻሉም፣ አልቻሉም። ስለዚህ እግዚአብሔር ምንድን ነው ካልን ከመታወቅ ከመመርመር በላይ ነው። ይፈትን ልበ ወኩልያተ እግዚአብሔር፣ እግዚአብሔር ሐሳብን ሁሉ የሚያሸንፍ ከመመርመር በላይ የበላይ የሆነ ነው። ከሁሉ በላይ የሆነ ነው። ታዲያ እንዲህ ካልን እንዴት እናውቀዋለን? እግዚአብሔርን እንዴት እንመረምረዋለን? እንዴት እንረዳዋለን ስንል እንደ ቅዱስ ዮሐንስ አፈወርቅ አገላለጽ እንዲህ ብሎ ይገልጽልናል። አሳ በባህር ውስጥ ይኖራል። እኛ ስለ ሥላሴ እንናገር ስንል ይላል እንደ አሳ ሆነን ነው የምንናገረው። እንደ አሳ ሆነን አሳ በባህር ውስጥ ይኖራል። አሳ በባህር ውስጥ ሲኖር የባህሩን ወደ ውስጥ ጥልቀቱን እስከ ፍጻሜው ድረስ አያውቅም። እስከ ፍጻሜው ድረስ አያውቅም። እሱ በደረሰበት ያህል ይኖራል እንጂ። በዚያን ጊዜ እሱ በደረሰበት በሚኖርበት ሲኖር የባህሩ ጥልቀት ይሄ ነው ብሎ መወሰን አይችልም። ለምን? እሱ ያልደረሰበት ወደ ውስጥ ጥልቀት ስላለ። እንደዚሁም ሁሉ ስፋቱን ደግሞ የላይ ስፋቱን ምድርን ምን ያህል እንደያዛት ልወቅ ባለ ጊዜ ብቅ ብሎ ምን ይላል? ፀሐይ ያቃጥለዋል፣ ይመታዋል። ተመልሶ ወደ ባህሩ ይመለሳል፣ ይመለሳል፣ ወደ ባህሩ ይመለሳል። ለምን? ፀሐይ ስለመታው። እኛም ለሃይማኖት ይህንን ያህል እናውቃለን፣ እንዲህ ነው ብሎ ይናገራል። ለምን? እኛ የሥላሴን ወደ ታች ከፍጥረታት በታች እንመረምራለን። ከፍጥረታት በታች ወርደን ስንመረምር የሥላሴን አለመመርመሩን እናውቃለን። ለምን አንደርስበትም? ያሸንፈናል። እስከ በርባሮስ ድረስ ወርደን ለምሳሌ እኛ በምድር ላይ አለን። ምድር የጸናችው በውሃ ላይ ነው፣ በውሃ ላይ ነው። ውሃ የጸናው ደግሞ በእሳት ላይ ነው። እሳት የጸናው ደግሞ በነፋስ ላይ ነው። ከዛ በታች ደግሞ ያለው በርባሮስ እግዚአብሔር የያዘው ነው፣ የተሸከመው ነው። ከዚህ በታች ያለውን የእግዚአብሔር ሀልዎት ነው። ይህንን እንዴት እንወቅ፣ እንረዳ፣ እንወቀው፣ እንመርምረው ብንል ያ እግዚአብሔር ያለበት እግዚአብሔርን መርምረን መጨረስ አንችልም። ይህ ባህሩ አሳው በባህሩ ውስጥ ሲኖር አሳ ባህሩን ወደ ውስጥ ጠልቆ እንደማያውቀው እንደማይጨርሰው ሁሉ እኛም ደግሞ በእግዚአብሔር እጅ ላይ ወደ ታች ወርደን ስንመረምር ዓለምን የያዘ እግዚአብሔር እንደሆነ እናውቀዋለን። ያ እግዚአብሔር ያን ዓለምን የያዘውን እግዚአብሔርን በዚያ ብንሄድ አናውቀውም፣ መርምረን ልንጨርሰው አንችልም ይላል። ነገር ግን ያንን እንመለሳለን። ለምን ሳንጨርሰው እንመለሳለን? እግዚአብሔር እኛን ሕሊናችንን የሚያሸንፍ ስለሆነ ሊቃውንቱ መዋግደ ሕሊና ይላል። ለምን ይህንን እንደ ጎርፍ የሚመላለሰውን ሐሳብ ረጅም ነው፣ በሰው አይወሰንም፣ አይለካም። ሰው ካልደረሰበት ሐሳብ ይደርሳል። እንደዚህ ሁሉ ሐሳባችንን ሥላሴ እንደ ሞገድ እንደ ማዕበል ያማታዋል። ለምን ሞገድ ማዕበል ባህሩ እስከሚያርፍበት እስከ ባህሩ እስከሚደርስ ድረስ እንጨቱን ከዛና ከዛ እያማታ ይዞት ይሄዳል። እንደዚሁም ሁሉ የሥላሴን አንድነት ሶስትነት ለማወቅ አእምሯችን ይመረምራል። ነገር ግን በዚያ ውስጥ እግዚአብሔር ፈጽሞ ጨርሶ የማይታወቅ ነው። ለምን? እግዚአብሔር ከመመርመር በላይ ስለሆነ። እንደዚሁም ሁሉ እንደዚያ ይሆናል። ያ ሰው አሳው ከባህር ወጥቶ ፀሐይ ዋዕየ ፀሐይ ሲያቃጥለው ተመልሶ እንደሚገባው ሁሉ እኛም ደግሞ ለሃይማኖት ያህል እግዚአብሔርን እንመረምረዋለን። ነገር ግን ያ አለመታወቁ ከመመርመር በላይ የሆነ ስለሆነ ተመልሰን እንገባለን። ወዴት? ወደ አለማወቃችን። ለሃይማኖት ያህል እንመረምረዋለን፣ ሀልዎቱን እናውቃለን በመግቦቱ። ነገር ግን ፍጻሜው መጨረሰን ስለማናውቀው ምን እንሆናለን? ተመልሰን ወደ አለማወቃችን እንመለሳለን። ቅዱስ ዮሐንስ አፈወርቅ እንዲያውም ምን ይላል? አንተ እግዚአብሔርን ካወቅከው ምኑን እግዚአብሔር ሆነው? እግዚአብሔርን ካወቅነው ለምን ምን ሆነ ማለት ነው? እኩል ሆን ማለት ነው ብሎ ይገልጻል። ለዚህ ነው አባ ሕርያቆስ እንዲህ አለ፣ ወደ ላይ ወጣሁ፣ ወደ ሰማያት ወጣሁ፣ ልመረምረው አልቻልኩም። ወደ ታችም ወረድኩ፣ እስከ ባህር ቀላያት እስከ ቀላያት ድረስ ወረድኩ። ልረዳው፣ ላውቀው፣ ልመረምረው ይሄ ነው ልለው አልቻልኩም። ወደ ፍጡራኑ እንደገና ልመለስ ብሎ ይናገራል። ልመለስ። ስለዚህ የሥላሴ ምንድን ነው ካል ከመመርመር በላይ ነው።